አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሱቱ ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁን ያብዛልኝ። እኔ ሰላም ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ዛሬ የምገኘው ሀይቅ ከተማ ላይ ነው። ሀይቅ ከተማ ላይ ባለፈ ያሳየኋችሁን ቤት ጅብሰም ኮርኒስና ግድግዳ ቻክ እየሰራው እገኛለሁ። ልክ እንደምታዩት በምታዩት መልክ እያበጃጀነው ነው። ሰርቪሱ እንደምታዩት አሁን ሁለት class ኮርኒስ ሰቅለን፣ ሶስተኛ class ኮርኒስ ሰቅለን በረንዳውን ቻክ አድርገናል። እንደዚህ ሌላኛውን class እንደ ቻክ አድርገናል። በጣም እያጣደፍነው ነው። ትናንት ከሰዓትና ዛሬ ብቻ ነው የገባነው። እንደዚህ እዚህ ደረጃ ላይ አድርሰነዋል። እንግዲህ እንደምታዩ ስራችንን በጣም በፍጥነትና በጥራት እየሰራ እንገኛለን። የዛሬ ቪዲዮዋችን የሚሆነው እንኳን ይህንን መንገድን ላሳያችሁ ብዬ ነው። የዛሬ ቪዲዮዋችን የሚሆነው አንድ ቤታችን እንግዲህ ለቤታችንም አዲስ ናት መሰል ይስፌ ለቤት አዲስ ነኝ ብላ ነው ጥያቄዎችን ያቀረበችው። ምንድን ነው ጥያቄያችን? 70 እስከ 80 ቆርቆሮ ድረስ ጭቃ ቤት ግርፍ ለመግረፍ ምን ያክል ብር ያስፈልገኛል፣ እንዲሁስ ምን ምን ማቴሪያሎች ያስፈልጋሉ የሚለውን የነዚህን ማብራሪያ ነው የምሰጠው። እዚህ ላይ እንግዲህ ልብ የምትሉት ነገር የማቴሪያሎችን ብዛት ስለምነግራችሁ የማቴሪያሎችን ብዛት ይዛችሁ አካባቢያችሁ ላይ በሚሸጠው ዋጋ ብትሰሩት ሁላችሁም የተሻለ ይሆናል፣ ይመረጣል ማለት ነው። ምናልባት እኔ ከምነግራችሁ የሚሸጥበት ዋጋ ሊጨምር ወይም ሊቀንስ ስለሚችል ያንን ትክክለኛውን ዋጋ ለማወቅ የማቴሪያሎችን ብዛት፣ የሚያስፈልጉ የማቴሪያሎችን ብዛት እየያዛችሁ አካባቢያችሁ ላይ በሚሸጠው ዋጋ እየጠየቃችሁ ብትሰሯቸው ሂሳቦቹን የተሻለ ይሆናል። እናንተ እንደፈለጋችሁት በምትሰሩበት አካባቢ ላይ ለማወቅ እንዲመቻችሁ ነው ይሄንም ነግራችሁ ማለት ነው። ሌላ በተረፈ ደግሞ ትናንት በለቀኩት ቪዲዮ ላይ ቤት ለመጀመር ምን ያክል ብር ያስፈልገኛል የተባልኩትም ጥያቄ አለ። እዚሁ ላይ መጨረሻ ላይ ቤት ለመጀመር ምን ያክል ብር እንደሚያስፈልግ ስለሱም የምነግራችሁ ይሆናል ማለት ነው። በመጀመሪያ እንግዲህ 70 ቆርቆሮ እስከ 80 ቆርቆሮ ድረስ የውጭ ጭቃ ቤትን ግርፍ ለመግረፍ ለማበጃጀት የሚያስፈልጉ ማቴሪያሎች ሲሚንቶ፣ ሽቦ፣ ቢስማር፣ አሸዋ እና እንጨት ነው። መቆሚያ የሚሆን እንጨት ማለት ነው የሚያስፈልገን። እነዚህ ናቸው የሚያስፈልጉት። እነዚህ ማቴሪያሎች ብዛት ምን ምን ያስፈልጋል ካል ሲሚንቶ 35 ኩንታል ያስፈልገናል። እንግዲህ እዚህ ጋር ልብ ማለት ያለባችሁ ምንድን ነው፣ አሁን ሲሚንቶ 35 ኩንታል የ70 ወይም የ80 ቆርቆሮ ቤት ውጩን ግርፍ ለማግረፍና ለማበጃጀት እንደ ምርጊቱ ሊወስነው ይችላል። ምርጊቱ ቀጥ ያለ ከሆነና level የሆነ ከሆነ ግርፉ ላይወስድብን ይችላል፣ ሲሚንቶ ማለት ነው። አሸዋም ሲሚንቶም ላይወስድብን ስለሚችል ሊቀንስ ይችላል። ሙሊቱ ደግሞ በጣም ሙሉኝ የሚል ከሆነ ከዚህም ሊጨምር ይችላል። ነገር ግን በመካከለኛው ነው እየሰራሁላችሁ። በእንደዚህ እሱን ታሳቢ ታደርጉታላችሁ። ይህንን ምላችሁ ምንድን ነው፣ ቤታችሁን ስትሰሩ ቀጣይ ለምትሰሩ ለወደፊት የሰራችሁ ሳይሆን ቀጣይ ለምትሰሩት ወንድሞች ከዚህም ከምነግራችሁ በታች ወጫችሁን ማቅለል ትችላላችሁ ማለት ነው። ያ ማለት ምንድን ነው? ሙሊቱን ቀጥ አድርገን ካስመረጋችሁ፣ ምርግሱ ስትመርጉ ቀጥ አድርጋችሁ ከመረጋችሁ ለግርፍ የሚሆነውን ማቅለል እንድችሉ ይረዳችሁ ዘንድ ነው ይህንን የማስታውሳችሁ ማለት ነው። ሌላ ሲሚንቶ 35 ኩንታል ያስፈልገናል። ሲሚንቶ እንግዲህ ኩንታል አሁን ባለበት ማሽላል 1300 ብር ነው። 35 ሲባዛ በ1300 ስናባዛ 45,500 ብር ያስፈልገናል ሲሚንቶ ለመግዛት ማለት ነው። ሽቦ አምስት ጥቅል ያስፈልገናል። ሽቦም እንደ ርዝማኔው እንደ ቤቱ ርዝማኔና እጥረት ይወስናል። ቤቱ አጭር ከሆነ አራት እስከ ሶስት ጥቅል ይበቃናል። ቤቱ ረዥም ከሆነ ደግሞ ቁመኑ አምስት ጥቅል ሊወስድ ይችላል። እስከ አራትም ሊበቃን ይችላል። እንደ ግንበኛው አወጣጠርም ይወስናል ማለት ነው። ሙሉ ለሙሉ ግድግዳው አንዳንዴ ሽቦ ስንወጥር ከላይ ተፋሰሱ አይደርስበትም እየተባለ የሚታለፍ አለ። ነገር ግን አሁን ስራዬን ሰራ ያንን አላልፍም፣ ሙሉ ነው የማስወጥረው። እስከዛ ድረስ አምስት ጥቅል ይወስዳል። አራት ጥቅል የሚበቃው አንዳንድ ቦታ ላይ አለ፣ አንዳንድ ቦታ አምስትም የሚወስድ አለ። እንደ ቤታችሁ ማጠርና እንደ ቤታችሁ ቁመት ልክ ሊወሰን ይችላል ይሄ ሽቦ ማለት ነው። እና በአምስት ጥቅል ይዤላችኋለሁ በረዥሙ ቁመን አድርጌ ማለት ነው። እሱ እንግዲህ ሽቦ ጥቅል መወጠሪያው 2400 ብር ነው አንዱ ጥቅል። አምስት ሲባዛ በ2400 12,000 ብር ያስፈልገናል ሽቦ ለመግዛት ማለት ነው። ሌላ የሚያስፈልገን ቢስማር ነው። ሽቦውን የምንመታበት ስንወጥር፣ ሽቦውን ስንወጥር የምንመታበት ቢስማር ያስፈልገናል ማለት ነው። ቢስማር እንግዲህ እንደምንጠቀመው እንደ ጭቃው ውፍረት እንደምንጠቀመው 10 ቁጥር ልንጠቀም እንችላለን፣ 9 ቁጥር ልንጠቀም እንችላለን። ሙያተኛው እንደሚጠቀመው መጠቀም ትችላላችሁ። በአብዛኛው እኛ 10 ቁጥር ነው የምንጠቀመው። 13 ባኮ ያስፈልጋል። በደንብ እንጨት አግኝቶ መመታት ስላለበት ሽቦው በደንብ መወጠር ስላለበት 13 ባኮ ቢስማር ያስፈልገናል። 13 ባኮ ቢስማር፣ አንድ ባኮ ቢስማር 950 ብር ነው። 13 ሲባዛ በ950 ስናደርግ 12350 ብር ያስፈልገናል ማለት ነው። የቢስማር መግዣ የሚሆን ማለት ነው። ሌላ ምንድን ያለብን አሸዋ ነው። አሸዋ እንግዲህ እንደየ አካባቢው ይለያያል። በጣም በተለይ አሸዋ በተለይ በየአካባቢያችሁ ብትጠይቁ በጣም የተሻለ ነው፣ አሪፍ ነው። እንደዚህ አንዳንድ ቅናሽ የሆኑ ቦታዎች አሉ፣ ውድ የሚሆኑ ቦታዎች አሉ። በአብዛኛው የሚቀንሰው በዚህ ኬሚሴ፣ ሀርቡ እና ኮምቦልቻ አካባቢ ላይ ትንሽ አሸዋ ቀነስ ያደርጋል ወደኛ መስመር። በዚህ ሀይቅና ምናምን እንደዚህ ደሴ ዙሪያ ምናምን ይዞ እንኳን ዋጋቸው አንድ ነው፣ ተመሳሳይ ነው። 60 ሺህ እስከ 65 ሺህ ድረስም እየገባበት አለ። አሁን ሀይቅ ላይም 60 ሺህ ብር ነው እየተደፋ ያለው። ደሴ ዙሪያ አካባቢ ላይ በአጠቃላይ 60 ሺህ ብር ነው አሸዋ፣ አንድ ቢያጆ አሸዋ ማለት ነው። 80 ሺህም የሚሸጥበት አለ፣ እንደየቦታው ምናምን ሊሆን ይችላል። የቦታችሁን አሸዋ የቦታችሁን ጠይቁ። ምናልባት አካባቢያችሁ የሚቀንስበት አካባቢ ከሆነ በግማሽም ሊቀንስላችሁ ስለሚችል ማለት ነው። እና ለአሸዋ አንድ ቢያጆ ያስፈልገናል። በሲኖ በትልቁ 60 ሺህ ብር ነው አሸዋ። በ60 ሺህ ብር ነው ያስኩላችሁ፣ 60 ሺህ ብር። ሌላ እንጨት ነው እንግዲህ እንጨት መቆሚያ ያልኳችሁ እንጨቶች ከባሊቶ የምንሰራበት የምንቆምበት ማለት ነው። እና ሁለት ግጭት ከባሊቶዎች እንሰራለን። ከዛ መሰላል ያስፈልገናል። መሰላል ለዛ ለምንቆምበት 15 እንጨት ያስፈልገናል። እንጨት ዝም ብሎ ወልጋዳም ቢሆን ማንኛውም እንጨት ቢሆን ይሆናል። 250 ብር ነው አንዱ እንጨት። ዝም ብሎ በማንኛውም እንጨት ነው ያስኩላችሁ። 15 ሲባዛ በ250 3700 ብር ያስፈልገናል ማለት ነው። እንግዲህ material የምንገዛው እነዚህ ናቸው። ለ material ግብአት እንግዲህ የሚያስፈልገን ብር በአጠቃላይ ሆኑ እነዚህ የነገርኳችሁ ማለት ነው። ሲሚንቶ፣ ሽቦ፣ ቢስማር፣ አሸዋ፣ እንጨት አድርጎ በአጠቃላይ ከትራንስፖርት ውጭ ይህንን ገዝታችሁ የምጭኑበት ትራንስፖርት አላሰብኩም። ምናልባት እነዚህ material ኦችን ገዝታችሁ የምጭኑባቸው ባጃጅ ቅርብ ሊሆን ይችላል፣ ሩቅም የመኪና ሊሆን ይችላል። እሱ እንደ አካባቢያችሁ ብትይዙት የተሻለ ይሆናል ብዬ እሱን አልጨመርኩበትም። 133,550 ብር ያስፈልጋችኋል material ለመግዣ ማለት ነው። Material ብቻ ግብአት ለመግዣ 133,550 ብር ያስፈልጋችኋል ማለት ነው። ሌላ እዚህ ላይ ምንድነው ያለባችሁ ወጪ የሙያተኛ ነው። ሙያተኛም እንግዲህ የሚሰራበት የሙያ ሂሳብ ይለያያል። አንደኛው ሙያተኛ ብዙ ብር ሊጠይቅ ይችላል። አንደኛው ሙያተኛ ዝቅተኛ ሊጠይቅ ይችላል። ሌላኛውም እንደዛ እንደዛ እያለ ስለሚለያይ እንደ ሙያው ሊወሰን ይችላል። የሙያውንም እንደዚሁ ብትጠይቁና እናንተ በምታሰሩ ሰው ጠይቃችሁ እዚህ ላይ 133,550 ብር ላይ መጨመር ነው የሙያተኛው ማለት ነው። 50 ሺህም አላችሁ፣ 40 ሺህ አላችሁ፣ 60 ሺህ አላችሁ በምፈልጉት መጠየቅ ጠይቃችሁ እዚህ ላይ መደመር ነው። ነገር ግን አሁን እኔ የምገርፈው ወይም ደግሞ የማስገርፈው የማሰራበት ሂሳብ ያለ አሁን ምን አይነት ሂሳብ መሰላችሁ? እኔ አሁን አንድ ቤት የምገርፈው 70 ሺህ ብር ነው። የ80 ቆርቆሮ 70 ሺህ ብር ነው የምንሰራው። ጥርት ያለ ስራ ነው የምንሰራው። ከሽቦ ውጠራ ጀምሮ ጠርዙንም እንደዚህ ግርፉንም ጥርት ያለ ስራ ስለምንሰራ 70 ሺህ ብር ነው የምንሰራው። የኔ ሂሳብ አሁን እንግዲህ ከሌሎቹ ሂሳቦች ጋር ስታወዳድሩ ትንሽ የኛ ሂሳብ ውድ ነው። የኛ የሚወደድበት ሂሳብ ምንድን ነው? አንዳንድ ስራዎችን ስህተቶችን ስለማናልፍ እነዛን ስህተቶች ጥርት አድርገን ስለምንሰራ እነዛ ስህተቶችን በምንሰራበት ሰዓት ጊዜ ይወስዳል ማለት ነው። ጥራት ያለው ስራዎች ስንሰራ ጊዜ ስለሚወስድብን ጊዜ ሲወስድ ደግሞ ለእናንተ material ግብአት እንዲሁም ደግሞ የኛን እንትን ስለሚል ስለማያዋጣን ዋጋችን ትንሽ ወደድ ያለ ነው የኔ ዋጋ ማለት ነው። እና ከዛ አንጻር እናንተ ሌላ ማሰራት ከፈለጋችሁ 30 ምናምን ሺህ 40 ሺህ የሚሰሩ አሉ። በዛ ማሰብ ትችላላችሁ ማለት ነው። በእኛ ግን 70 ሺህ ብር ነው በእኛ ሂሳብ ነው ያወጣሁላችሁ። በሌላ ያላወጣሁት እንግዲህ ሌሎች ሌሎች ናቸው እኛን ስለማይመለከት ማለት ነው። እና በዚህ ሂሳብ ሰርቼላችኋለሁኝ። ይህንን አድርገን በአጠቃላይ ምን ያክል ብር ያስፈልጋል የሚለው 203,550 ብር ያስፈልገናል ማለት ነው። በአጠቃላይ ለማጠናቀቅ ይህንን 80 ቆርቆሮ ቤት ዙሪያውን ግርፍ ለመግረፍ ይህንን የሙያም የማቴሪያልም ግዥም አድርገን 203,550 ብር ያስፈልገናል ማለት ነው። እና እንደዚህ አድርጋችሁ ቤታችሁን ማጠናቀቅ ትችላላችሁ። እንግዲህ ትራንስፖርት ነው ያልጨመርኩት እዚህ ላይ። የትራንስፖርት በቃ 10 ሺህ ወይም ደግሞ ቅርብ ከሆነ 5 ሺህ ብትይዙ 210 ሺህ ብር ማለት ነው። በ210 ሺህ ብር ቤታችሁን አስገርፋችሁና አበጃጅታችሁ ማጠናቀቅ ትችላላችሁ። ይህንን ያደረኩላችሁ እንግዲህ በጣም ጥራት ባለው ስራ በጣም በዘመናዊ አሰራር ተሰርቶ ነው እንደዚህ ያደረኩት። ይህንን እንግዲህ ከዚህም ወጫችሁን ቀለል አድርጋችሁ ማስገረፍ ትችላላችሁ። እሱ ምንድነው ወጫችሁን ማቅለል እንደነገርኳችሁ ሙሌቱ ቀጥ ያለ ከሆነ፣ የተስተካከለ ከሆነ material ፍጆታው ሊቀንስላችሁ ይችላል። ሲቀጥል ደግሞ የሚሰሩ ሙያተኞች፣ ሌላው የሚሰራ ሙያተኛ የሚቀንስ ምናምን ስላለ በእነሱ የምታሰሩ ከሆነ ከሙያተኛም የምታገኙት ሳንቲም ይኖራል ማለት ነው። ያንን ስታቀናንሱ ከዚህ ከ210 ሺህ ብር በታች ማቀነስ፣ 210 ሺህ ባልሞላ ብር ማስጨረስ ትችላላችሁ ማለት ነው። ነገር ግን ጥርት ያለ ስራ እናሰራለን። በጣም አሪፍ ስራ ነው የምንፈልገው። ስራችን እኛ በዘመናዊ ስራ መስራት አለብን። ነገን ለቤቱ የሚመቸው ነገር፣ ነገ መስራት ያለብን ነገር እንዲሰራ እንዲመቸው አድርገን ማጠናቀቅ አለብን ካላችሁ ይህንን ብር ያስፈልጋችኋል ማለት ነው። ያ ማለት ምንድን ነው እንግዲህ አሁን አንዳንዴ ስራችንን ስንሰራ እንደዚህ ልክ እንደምታዩት አሁን ይህ ቤት ብሎኬት ቤት ነው። ሀይቅ ላይ ነው ነግሬያቸዋለሁ። ሀይቅ ላይ ነው ያለሁት ብያቸዋለሁ። ልክ እንደዚህ እንደ ብሎኬት ቤት ጭቃ ቤቱን ግርፉን ስንገርፍ ቀጥ አድርገን ነው የምንገርፈው። ጠርዙን ስናወጣ በሲማጎ ወጥረን ቀጥ አድርገን ነው የምናወጣው። ጠርዙን ምናምን ሁሉን ነገር ብሎኬት ቤት እስከሚመስል ድረስ ነው የምንሰራው። ይህን እንደዛ አድርገን መስራታችን ለምን ይጠቅመናል? ጭቃ ቤት እንደዛ አድርገን መስራታችን ለምትሉ ደግሞ እንግዲህ አሁን ይህንን ቤት እንግዲህ ወይ ኳርትዝ ይሆናል ወይ ግራናይት ወይም stone ወይ ኮንቴክቲስ እንደዚህ ሰራ የምለቅላችሁን ቪዲዮ ላይ ምናምን የምታዩቸውን ቅቦች ለመቀባት ብንፈልግ እንደዚህ ጭቃ ቤት አይሰራም ብለን እንዳንል ይህንኑ ቀጥ አድርገን እንደዚሁ እንደ ብሎኬት ቤት ዘመናዊ ቅቦች እንድንቀባ ይመቸናል ማለት ነው። እዚህ ላይ አሁን እንግዲህ ኳርቲዝ ብንቀባም ይመቸናል፣ ኮንቴክት ስራን ብንቀባ ይመቻል፣ stone ብንቀባ ይመቻል። ማንኛውንም ስራ ብንሰራ ምቹ የሆነ ስራ ስለምንሰራ እንደዚህ ቀጥ አድርገን እንሰራለን ማለት ነው። ያ ሲሆን ምን ይሆናል? ቀጣይ ላይ ለምንሰራው ስራ በጣም አሪፍ ይሆናል፣ ይመቻችልናል፣ ምቹ ይሆናል ማለት ነው። ሲቀጥል ደግሞ ቀጥ ብሎ ያምራል፣ ውበት ይኖረዋል። ቤቱንም ጭቃ ቤት እንዳይመስል ያደርገዋል ማለት ነው። እንደዛ አድርጎ መስራት ለዚህ ለዚህ ይጠቅማል ማለት ነው። ሁሌም የምንኮራበት ሁሌም የሚያስደስት ስራ ሰርተን እንወጣለን ማለት ነው። እና ከዛን አንጻር ነው ይህንን ሂሳብ ዘርዝሬ ላስረዳችሁ የፈለኩት። ሊቀንስላችሁም እንደዚህም በዚህም ደረጃ ምናምን ማሰራት የሚፈልጉ ካላችሁ በአማራጭ እንድትጠቀሙ ስለፈለኩ ነው። ሌላው በመቀጠል ቤት ለመስራት ምን ያክል ብር ብንይዝ ይሻላል ያላችሁኝ አላችሁ። እንግዲህ ይሄ ጥያቄ የብዙዎች ጥያቄ ይሆናል ብዬ አስባለሁኝ። አንድ ሰው እንግዲህ ቤት ለመስራት የሚያስፈልገው ሙሉ ለሙሉ ቤቱን እስከሚጨርስ ድረስ የሚያስፈልገውን ብር ያክል መያዝ እስከሚድረስ መጠበቅ የለበትም። ያ ማለት ምንድን ነው? እንግዲህ ቤቱ የሚጨርሰው 2 ሚሊዮን እንደ 3 ሚሊዮን ቢሆን፣ 1.5 ቢሆን ጭቃ ቤት የምንጨርሰው የቤቱ የሚጨርሰው ዋጋ ለማስራት ያንን ያክል ቢሆን ብሩ ያንን ያክል እስከምንይዝ ድረስ ያሉ እቃዎች ማቴሪያሎች እየጨመሩ ስለሚሄድ ነገ ላይ ዛሬ ያለው ገበያ ነገ ላይ ስለማናገኘው እየጨመረብን ስለሄድ እየጨመረ ያንን ወጪ እንዳንዳረግ ለመጀመር ምን ያክል ብር ያስፈልገናል? ጭቃ ቤት ከሆነ፣ እንጨት ቤት ከሆነ መስራት የምትፈልጉት 400 ሺህ እስከ 500 ሺህ ብር ይዛችሁ ከ80 ቆርቆሮ እስከ 90 ቆርቆሮ ድረስ መስራት ትችላላችሁ። ይህንን ብር ይዛችሁ ማለት ነው። ጭቃ ቤት ውሃ ልክ አስራችሁ ገረገንቲ ሞልታችሁ ምናምን ማቆም ትችላላችሁ። ይህንን ብር ይዛችሁ ማለት ነው። ከ450 እስከ 500 ይዛችሁ። ብሎኬት ቤት ከሆነ ደግሞ መጀመር የምትፈልጉት ብሎኬት ቤትም እንግዲህ እንደየክላሱና እንደየእንትኑ ሊተመን ይችላል። እንደምትሰሩ ቤት ማለት ነው። እንደ ትልቀትና እንደ ትንሽነቱ ሊወሰን ይችላል። ከ600 እስከ 750 ድረስ ይዛችሁ ብትጀምሩ አርማታውን ማውጣት ትችላላችሁ ማለት ነው። እንግዲህ ውድና የተከበራችሁ ቤተሰቦች ቤት መስራት በጣም ከባድ መስሎ ለሚታያችሁ ወንድሞች ይሄ ቻናል ጥሩ መፍትሄ ይሆናችኋል ብለን እናስባለን። አስፈላጊውን የምናውቀውን እንዲሁም ደግሞ ለመስራት ቀላል የሆኑ ነገሮችን የምናውቃቸውን መረጃዎች እያጋራናችሁ የቤት ባለቤት እንድትሆኑ እናደርጋለን ማለት ነው። እንግዲህ ይህን ስናደርግ እናንተን ቤት ለመስራት ከባድ ነው ብላችሁ ለምታስቡ፣ አላስፈላጊ ወጪ የምታወጡ፣ እንዲሁም ደግሞ ይከብዷችሁ በቃ ይህንን እስከማድረግ ድረስ እያላችሁ የያዛችሁ ብር እየጠፋባችሁ next ደግሞ ለማሟላት ብዙ የምትደክሙ እህት ወንድሞች መፍትሄ ይሆናችኋል ብለን እናስባለን። በተለይ ስደት ላይ ለምትኖሩ፣ ስደት ላይ ያላችሁት ወንድሞች አብዛኞቻችን እንግዲህ ስንሰደድ የዋናው ዓላማችን እዛ ሰደን ቤት መስራት፣ ቤተሰብ መርዳት፣ እንደዚህ ምናምን መለወጥ ሊሆን ይችላል። ያንን እንግዲህ እዚህ የሚሰራው ሰው ደግሞ በአግባብ ላይሰራው ይችላል። እንዲሁም ደግሞ ካለማወቅ እንደዚህ በ field ኡ ላይ ስላላሉ ካለማወቅ አይበቃ ምናምን እያላተባለ ወደ አላስፈላጊ ወጪ የምትገቡ አላችሁና ለነዛ ለእናንተ በጣም ጠቃሚ እና አስፈላጊ ወሳኝ መረጃ ስለሆነ ሁላችሁም ይህንን ቪዲዮ አይታችሁ እናንተ ጋር እንዲቆይ አታድርጉ፣ share ያድርጉላቸው። ቻናሉን ደግሞ subscribe፣ like እያደረጋችሁ በትህትና እንድታሳድጉልን እንጠይቃለን። በተረፈ በቤት ስራ ላይ እንደዚህ የምትፈልጉትን መረጃ በ comment ጠይቁኝ። ስራ ቢበዛብኝም እያመቻቸው እንደዚህ የስራ ሰዓቴን እያመቻቸሁኝ የምችለውና የማውቀውን መረጃ የምሰጣችሁ ይሆናል ማለት ነው። እስከ ቪዲዮ መጨረሻ አብራችሁን ስለነበራችሁ ከልብ እናመሰግናለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።